ዛሬ የምንማረው መግቢያውን ነው። ትንሽ ትንሽ የእግዚአብሔርን ቃል መጽሐፍ ቅዱስ ያዙ። ሕግ በባህሪው በስራው ሁለት የተለያየ ነገር መሆኑ፣ ሁለት የተለያየ ነገር ቢሆንም የተሰጠበት ዓላማ ለመኖሩ የሚካድ አይደለም ብለን ባለፈው ትንሽ ተመልክተናል። ዳሩ ግን እግዚአብሔር ሕግን ለሰው የመስጠቱና የሰው ሕግን የመቀበሉ ዝንባሌ ከቶ ነው አልተገናኙም። እግዚአብሔር ለምንድን ነው በኤደን ገነት ውስጥ ወይም ለሙሴ ለምንድን ነው ሕግ የሰጠው? አዳም አትብላ፣ በበላህ ቀን ሞትን ትሞታለህ ለምን አለው የሚለውን ሀሳብ ጨረፍ አድርገን ነበረ። በምሳሌ እየተናገርኩ ትንሿ ገነት እያልኩ ይችን ቤተክርስቲያን እየመሰልኩ ተናግሬ ነበረ። ስለዚህ እንግዲህ ሕግ የተሰጠበት ትልቁ ዓላማ የሕጉ ባህሪውን ለማወቅ ነው። ሰዎች ሕጉን እንዲያውቁት ነው። ስለዚህ ሁለት ባህሪ ነው ያለው። አትስረቅ ከተባለ ሰውየው ላለመስረቅ የተናጋሪውን ሰውዬ ወይም ደግሞ የጌታን ትእዛዝ ለማድረግ ሁልጊዜ ምን ያደርጋል? ላለመስረቅ ትግል ያደርጋል። ሌላም ነገሮች ብዙ 630 ሕጎች አሉ። እነዛን ሕጎች ለመፈጸም ብዙ ጥረት፣ ብዙ ነገር ይጠበቅበታል። ነገር ግን አዲስ ኪዳን ግን የሕጉ ባህሪ መታዘዝ ነው። ጸጋና እውነት ኢየሱስ ነው። በክርስቶስ ውስጥ ስንሆን አቅም ይሰጠናል፣ ችሎታ ይሰጠናል። በማንኛውም ሁኔታ ውስጥ ብንሆን ድካማችንን ያግዘናል ማለት ነው። ሕጉ ግን ይሄ አስርቱ ትእዛዛት የሚባለው ሕግ ግን ባህሪው ምንድን ነው ስንል ባህሪው አትስረቅ ብሎ ጸጋ ይሰጠናል። የእኛ ስራ፣ የእኛ ድካም፣ የእኛ መውጣት መውረድን ዝም ብሎ ቆሞ ነው የሚያየው። ሪፖርት ግን ይፈልጋል። ሳንሰርቅ ወይም ደግሞ ሌላም ነገር 3 ሰዓት ነው church የሚገባው፣ 3 ሰዓት ነው ቢሮ የሚገባው። ሕጉ የሚለው 3 ሰዓት ከሆነ እኛ 4 ሰዓት ከመጣን ሕጉን ጥሰናል ማለት ነው፣ እንቀጣለን። በብሉይ ኪዳን ይሁን በድንጋይ ተወግራችሁ ትሞታላችሁ ማለት ነው። ሕጉ ድንጋይ ስላለው ድንጋይ ያስወግራል። ስለዚህ ባህሪውን ነው ማወቅ ያለብን። ምንድን ነው ባህሪው ሲባል መታዘዝ መታዘዝ ነው። ግን ስንታዘዝ ያንን ነገር ለማድረግ ብዙ ጊዜ ምን እናደርጋለን? ጊዜ እንወስዳለን። ከዛ ሁሉ ምን ማድረግ እንዳለብን እግዚአብሔር ያመጣልን ጉዳይ አለ። ያመጣልን ልጁን ኢየሱስ ክርስቶስን ሰው ሆኖ፣ አምላክ ሰው ሆኖ መምጣት ነበረበት። እሱን ነው እግዚአብሔር ያደረገው። ሰው የተባለ ፍጥረት ኃጢአት ያለ ልክ ኃጢአተኛ እንዲሆን ሕግ እንዳልተሰጠው ሳያውቅ በሕግ ለመጽደቅ ሲያስብ እግዚአብሔር ደስ አሰኘዋለሁ ዛሬ ጾም እጸልያለሁ ሲል ሳይጾም ሳይጸልይ ሰይጣን ብልጥ ነው። እኛ እንደምናየው እሱ እንደምናለው አይሄድም። በዛ እንደዛ ቢሆን ኖሮ ኢትዮጵያ ውስጥ ያለ ክርስቲያን እኔ ጌታን ከተቀበልኩበት ጀምሮ ገስጸዋል፣ ከኢትዮጵያ ተነቅሎ ይሄድ ነበር። እንደዛ አይደለም። ሰይጣንን የምናሸንፍበት ትልቁ መንገድ መታዘዝ ነው። ለእግዚአብሔር ስንታዘዝ፣ ለእግዚአብሔር ስንቆም ያኔ ነው እሱን ነው ሰይጣን የሚጠቀምበት ትልቁ ሕጉን ነው፣ ወይም ደግሞ አሮጌው ማንነታችን የሚጠቀመው። አሮጌው ሰው የሚባል አለ፣ እኛ ውስጥ አለ፣ ሰው ውስጥ አለ። ዕለት ዕለት እንድንገለው የሚፈለግ ዕለት ዕለት ምን አድርጓት ነፍሳችሁን ግደሏት ተብሎ ስለተጻፈ እንግዲህ በሕግ ለመጽደቅ ሲያስብ በሕግ በኩል ተኮንኖ ተገኘ። ሕግ ሁልጊዜ ኩነኔ ነው። አትበቃም፣ አልችልም፣ ቆርቆሮ ነኝ፣ ባልዲ ነኝ፣ ጣሳ ነኝ እያለን ራሳችንን ዝቅ ያደረግን ይመስላል አይደል? ሲታይ ቆርቆሮ ነኝ በማለቴ ይሄ ቆርቆሮ አይደለም። ቆርቆሮ እኮ ሲነኩት ይጮሃል። ያ የትህትና መግለጫ አይደለም። እሱ እንደዛ አይደለም። ሕግ ያደረገው ነገር ቢኖር ስለ ኃጢአት እውቀት መስጠት ነው። አዳም ኤደን ገነት ውስጥ ተቀምጦ እያበጀና እየተንከባከበ እያለ እግዚአብሔር ምንድን ነው ያለው? ለአዳም ሕግን ከመስጠቱ በፊት አዳም መብላት እንዳለ አያውቅም። ነገር ግን ሕግ ሲሰጠው አትብላ፣ በበላ ቀን ሞትን ትሞታለህ ሲባል ነው አዳም የሆነው የነቃው። ስለዚህ ሕግ ያደረገው ነገር ምንድን ነው ስንል ለኃጢአት ማን ነው እውቀትን የሰጠ፣ ኃጢአት እንዳለ፣ ኃጢአት ገዳይ እንደሆነ፣ ኃጢአት ከእግዚአብሔር እንደሚለይ፣ ኃጢአት እጅግ በጣም አጸያፊ እንደሆነ። እሺ፣ ኃጢአት የኃጢአተኝነት እውቀት በሕግ መሆኑን መጽሐፍ ሲል በአጭሩ መጽሐፍ ቅዱስ ነው ማለት መጽሐፍ በሚገባ ገልጦታል። ሕግ ሳይመጣ የኃጢአት እውቀት ሙት ነበረ። በኤደን ገነት ውስጥ እግዚአብሔር አዳምን አትብላ ሳይለው በፊት ኃጢአት አይታወቅም። ኃጢአት የታወቀው በማን ነው? በሕጉ ነው። አትብላ፣ በበላ ቀን ሞትን ትሞታለህ። አሁን እዚህ ጋር ሌባ ለዚህ ውስጥ እዚህ ቤት ውስጥ የለም። ግን ሌባ የሚለው ቃል ለምን መጣ የሚል እዚህ ውስጥ ግጭት ይላል። ምን ለማለት ፈልጎ ነው የሚል ብዙ አይነት ውዝግብ ውስጥ እንገባለን ማለት ነው። ግን ሕግ ሁል ጊዜ የአንድን ያለመኖርን ጉዳይ ምን ያደርጋል? እንዲኖር ያደርጋል። ስለዚህ እሱን ነው እንድታውቁት የተፈለገው። ሕግ ሳይመጣ የኃጢአት እውቀት ሙት ነበር። ሕግ ሳይመጣ የኃጢአት እውቀት ምንድን ነው? ሙት ነው። ሙት ነው ማለት ምን ማለት ነው? አይታወቅም። መስረቅ አይታወቅም። መግደል አይታወቅም። ማመንዘር አይታወቅም። ሌላም ሌላም። ስለዚህ ጥፋት የታወቀው በማን ነው ማለት ነው? በሕጉ ነው ማለት ነው። ሕግ ሳይመጣ የኃጢአት እውቀት ምን ነበረ? የለም ማለት ይቻላል። ክፉና ደግ እዚህ ውስጥ ለምን ራቁታችሁን አልመጣችሁ? ክፉ እንደሆነ ስለምታውቁ ደግ መልበስን ይኸው ለብሼ ነው የመጣሁት። ምክንያቱም ክፉና ደግ ማለት ምን ማለት ነው? መብላት አለመብላት፣ መጠጣት አለመጠጣት፣ መታመም ጤንነት። ይሄ ክፉና ደግ ተብሎ ኤደን ገነት ውስጥ የተሰጣት ሕግ ይህንን ነው። ስለዚህ ሕጉም የሚያወራው ይህንን ነው። አትስረቅ ነው አይደል? ካልሰረቀ ጻድቅ ነው፣ ካላመነዘረ ጻድቅ ነው ነው እንትኑ የሕጉ ትርጓሜ እንደዛ ነው ሀሳቡ። ስለዚህ እንግዲያውስ በሕግ በእግዚአብሔር ሕግ እንግዲያውስ ሕግ በእግዚአብሔር መሰጠቱ ትርፉ ምንድን ነው ታዲያ? ሰውን ከእግዚአብሔር ከለየው ምንድን ነው ትርፋችን ነው? ስለዚህ ሰው ነው ሕግ በሰው ሊፈጸም ሊጸና ይችላል የሚለውን ጥያቄ ብናነሳ አይችልም፣ አይችልም። ሰው በሕግ እግዚአብሔር ደስ ማሰኘት አይችልም። አሁን ሰው ለዚህ ነው የሚታገለው። አንዴ ዝቋላ ይወርዳል፣ አንዴ እንጦጦ ይሄዳል፣ አንዴ እንትና ጋር ይሄዳል፣ አንዴ በባዶ እግሩ አገር አቋርጦ ይሄዳል። ምን ለማድረግ ነው? እግዚአብሔር ደስ ለማሰኘት። የለም፣ እግዚአብሔር አይደሰትም በዛ። እግዚአብሔር በሕግ ቢደሰት ኖሮ እስራኤላውያን ሌላ አዲስ ኪዳን ባልተፈለገላቸው ነበር። ሌላ ማነው አምላክ ስጋ ለብሶ መምጣት ባላስፈለገው ነበረ። ለምን እግዚአብሔር ለምን ነው ስጋ ለብሶ የመጣው ሲባል እስራኤላውያን በሕጉ ምን አላሉትም? አላስደሰቱትም፣ ፈገግ አላሰኙትም። ሁሌ ጥፋት ነው፣ ሁሌ ከእግዚአብሔር ጋር ጸብ ነው። ይሄ የሕግና የጸጋ ልዩነት ሲገባችሁ ክርስትና ባለፈው እንዳልኳችሁ ሩጥ ማንም ሳያዛችሁ መጸለይ፣ ማንም ሳያዛችሁ መስራት፣ ማንም ሳያዛችሁ በጠዋት መምጣት ምን ይሆንላችኋል? ፍቅር ነው ውስጣችሁ የሚንተከተከው። አሁን ፍቅር ስለሌለ እንትኔ ምንትሴ እንትኔ እንትን ያኛውን ማታ ነው ሁሉ ነገር ተሰርቶ ተቀነጃጅቶ ቁጭ ይደረግና ጠዋት ብድግ ሽሉክ ልብስ እልም ነው የሚባለው እንጂ ጠዋት ያንንን ጉቱት ያኛውን ስጉቱት ያኛውን ስጉቱት ያኛውን ስጉቱት ሰዓት የሚባል ነገር የለም። እሺ እንግዲህ አሮጌው ሰው ሕጉ በአሮጌው ሰው ይመሰላል። ያው ባህሪው እዛ ላይ ስለሆነ አሮጌ ሰው ምን ማለት እንደሆነ በደንብ እናያለን። አሮጌ ሰው የገደለው ይህ ሕግ ከአዲሱ ስብዕና ጋር ግንኙነት አለው። እሺ ኤፌሶን ላይ ባለፈው አንብበናል። አሁንም እናነባለን። ቅዝቃዜው እሺ ምዕራፍ 2 ላይ ቁጥር 14 ሁለቱን አንድ ያደረገ የሚለያየውን የጥልን ግድግዳ ያፈረሰ ሰላማችንን እርሱ ራሱ ነውና ሕግ ከትእዛዝ ከስርዓቱ ጋራ በስጋው ሻረ። ሕጉን ከምኑ ጋራ? ከትእዛዛቱ ጋራ። ትእዛዛት ማለት ምን ማለት ነው? ትእዛዛት ማለት ትእዛዝ አዝዤሽ ነበረ ካለ ሰውየው ምን እያለ ነው? ይሄን ወንበር አንሹ ብዬሽ ነበር፣ አንሹ ትእዛዝ አዝዤ ነበር፣ ይሄን ወንበር እዚህ አይቀመጥ ብዬ ነበር ማለት ነው። በቀላል አማርኛ ሕግም ከትእዛዛቱ ከዛስ ከስርዓቱ ጋር። ስርዓት ማለት ምን ነው? ስርዓት ማለት ስርዓት እንፈጽማለን ከተባለ የጥምቀት ስርዓት አለ፣ የምግብ ስርዓት አለ፣ የእግር መተጣጠብ ስርዓት አለ። ብዙ ስርዓቶች አሉ church ውስጥ ማለት ነው። በየትኛውም እንደየቤታችን ስርዓቶች አሉ፣ ስርዓቶች አሉ። እኛ ቤት ብትመጡ በ3 ሰዓት ነው የምንተኛው። ከምሽቱ ላይ 3 ሰዓት ነው የምንተኛው ስርዓታችን። 2 ሰዓት ነው ምግብ የምንበላው ከምሽቱ። ይሄ ስርዓት ይባላል። ቤት ውስጥ ማናችንም ውስጥ ቤት ስርዓት አለው። የአበላል ስርዓት፣ የአነጋገር ስርዓት። ሰው ዝም ብሎ አይዘረጠጥም አይደል? ዝም ብሎ ሰውየውን ስርዓት ከስርዓቱ ጋር ብሎ እኔ እንደገባኝ ነው የተናገርኩት። ከስርዓቱ ከዛስ በስጋው ሻረው በሞትና በምኑ በትንሣኤው። አሮጌ ማንነታችን ውስጥ ሕጉ ስርዓት አስቀምጧል። ትእዛዝ አለው ውስጡ ትእዛዝን አስቀምጦብናል። ዓላማው ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ያደርግ ነው እንዲያደርግ ነው ይላል። አሮጌውን ሰው የገደለው ለምንድን ነው ሲባል አንድን አዲስ ሰው ለማውጣት፣ አዲስ ሰው፣ አዲስ አረማመድ፣ አዲስ ንግግር፣ አዲስ ቋንቋ ያለው። ቋንቋ ማለት መንፈሳዊ ቋንቋ ማለት ነው። ኦሮምኛ፣ ትግርኛ ማለት አይደለም። ያ የሰው መግባቢያ ነው። አዲስ በፍቅር የተሞላ ሰው ሰላም የሰፈነበት ሰው፣ በደስታ የሚኖር ሰው፣ ቀድሞ ከሚኖረው ኑሮ አሁን የተሻለ ኑሮ ኑሮ ሲባል ሰው የሚታየው በርበሬ፣ ሽሮ፣ ጨው ምናምን ነው። እሱም ኑሮ ነው። እሱም እንደ አንድ ኑሮ ነው እሱ። ነገር ግን በዋናነት ሌላው ለመደሰት ጠጅ ቤት ይሄዳል። ሌላው ለመደሰት የት ይሄዳል? አረቄ ቤት ይሄዳል። ራሱን ለመደበቅ ጠጅ ማን ነው ብዙ አይነት ቦታ ያ ሰውዬ አሁን ያ የሚጠጣው ሰውዬ፣ የሚያመነዝረው ሰውዬ፣ ያ ስርዓት አልባ የሆነው ሰውዬ አሁን በመስቀል ላይ ምን ሆኗል? ተገድሏል። አሮጌው ማንነት የሚበለው እሱ ነው፣ ተሽሯል ይለናል። አሁን አዲስ ሰው፣ በክርስቶስ የተፈጠረ ሰው፣ ፍቅር የሆነ ሰው፣ ሰውን ሁሉ የሚወድ፣ ከዘርና ከቋንቋ ነፃ የሆነ ማለት ከዘርና ከቋንቋ ማለት ቋንቋ አስፈላጊ ነው። ሰውየው ግን የኔ ሀዲኛ ተናጋሪ አይደለም፣ በሀዲኛ እንደዛ አይደለም፣ እንደዛ አይደለም። ሰውየው የሚታየው በሰውነቱ ነው። ኦሮሞ ስለሆነ ኦሮሞ ብቻ ነው ሰው ተብሎ አይታይም። ነውር ነው። ቋንቋ መግቢያ ነው ዓላማው። ቋንቋ ምን ማድረጊያ ነው? መግባቢያ። ከዚህ ውጭ ያለፈ ነገር የለውም። ምንም ከዚህ ጥቅም የለውም። እኔ በቋንቋ ምን አደርጋለሁ? አንቺን አወራለሁ ሀዲኛ ከቻልኩ ምሳ እርቦኛል ማለት ይችላል ቋንቋ ስችል። ስለዚህ ምንም እንደዚህ ቦታ የሚሰጠው አይደለም። ብዙ ቦታ የሚሰጣቸው ነገሮች እያሉ ቋንቋ አንድ ነገር ነው፣ በቃ መግባቢያ ነው ከሰው ጋር። እንግሊዝኛ ከቻልኩ ከእንግሊዞች ጋር አወራለሁ፣ ቋንቋ ከሚችሉ ጋር። ፈረንሳይኛ ከቻልኩ ፈረንሳይኛ በቀላሉ ማን ፈረንሳይ ሲመጣ ማንም ሰው ቀላል ነው ለኔ። ለምን? ቋንቋ እችላለሁ። ስለዚህ ይሄ ከቋንቋና ከነገድ ከወገን ምን ሆነ ነፃ የሆነ ሰው አዲስ ፍጥረት ማለት እሱ ነው። እግዚአብሔርና በእግዚአብሔር የሆኑትን ብቻ ሰው በሰውነቱ እንደሚያይ ሰው እንደዛ እንድናየው እግዚአብሔር የሚፈልገው። ስለዚህ ይህንን ሰው ነው ሕግ ከትእዛዛቱ ከስርዓቱ ጋር በስጋው ሻረው ካለ በኋላ ዓላማው ምን ለምን ተሻረ ስንል ዓላማው ምንድን ለምን መሻር አስፈለገ ሲባል ከሁለቱ ማለት ከእግዚአብሔርና ከአሮጌው ሰው መካከል አንድን አዲስ ሰው ለመፍጠር ነው። ስለዚህ ዓላማው ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው ይላል። ጸብ አለ ማለት ነው። ኃጢአት ካለ ጸብ አለ፣ ጸብ አለ። ኃጢአት በነገሰበት፣ ውሸት በነገሰበት ትዳር ላይ ሁል ጊዜ ምን አለ? ጸብ አለ፣ ጭቅጭቅ አለ፣ ንትርክ አለ፣ ድብብቆሽ። እኔ አሁን የሆነ ቦታ ከሄድኩ 1000 ብር ተሰጥታኝ ከሆነ ሰርቄ ሰው ቦታ ከሰጥኩኝ ያችን አምጥቼ ሳልቆራረጥ ያው ብዬ ዞር ነው። ለምን እሷ ናት አንስታ 200 ወይ 400 ብር ለኪሴ ጠብ የምታደርገኝ። እንግዲህ እንደዛ ነው ያካሄድ ነው። ስለዚህ አሁን የሚነግረን ሕጉ በሕግ ሰጪው አካል ሕግ ሰጪ አለው። ማነው ሰጪው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር በመለኮት ሙላት በአብ በወልድ በመንፈስ ቅዱስ የሚፈጸም የሚደረግ ነው። አብ ወልድ መንፈስ ቅዱስ እኛ ጋር ናቸው ያሉት። ስለዚህ የሚደረግ የሚፈጸም ከሆነ በእኛ የሕግ ትእዛዝ ያስፈልጋል። በእኛ የሕግ ትእዛዝ ይፈጸም ዘንድ ይሄ እጅግ ወሳኝ ነው። ሮሜ ምዕራፍ 8 ላይ እናወጣለን። ከዛ ወደ ጸሎት እንሄዳለን ማለት ነው። ሮሜ ምዕራፍ 8 ላይ እንግዲህ እዚህ ቦታ ላይ ትምህርት ላይ የምናየው ወሳኙ ነገር ምንድን ነው? የሕግ ሰጪው ሕይወት ያስፈልገናል። የማ ሕይወት? የሕግ ሰጪው ሕይወት። የሕግ ሰጪው ሕይወት ለምንድን ነው የሚያስፈልገን? ሮሜ ምዕራፍ 8 ላይ ቁጥር 1። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም ይላል። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። በክርስቶስ ኢየሱስ ከኃጢአትና ከምን? ከሞት ሕግ ነፃ አውጥቶኛል። ኃጢአት በአዳም ኤደን ገነት ውስጥ፣ የኃጢአት ሕግ ደግሞ በሲና ተራራ ላይ ለሙሴ የተሰጠ ነው። ስለዚህ ከኃጢአትና ከሞት ሕግ ነፃ ወጥቻለሁ። ነፃ ወጥቻለሁ። በማን? በክርስቶስ። በክርስቶስ ነው እንድንኖር የተፈለገው። ለዚህ ነው የሕጉ ሰጪው ሕይወት ያስፈልገናል። የእሱ ሕይወት በእኛ ሲኖር እግዚአብሔር በእኛ እንዲኖር የተፈለገው። ዮሐንስ ወንጌል ላይ ስንመለከት ምዕራፍ 15 ቁጥር 7 ላይ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደዚህ ይላል። ምዕራፍ 15 ቁጥር 7 ላይ አንድ ቃል አለች፣ እንደዚህ ትላለች። ቁጥር 7 ላይ እንደዚህ ይላል። ቁጥር 7፣ በእኔ ብትኖሩ አለ። በማን ብትኖሩ? በእኔ ብትኖሩ ቃሎቼ በእናንተ ቢኖር አለ፣ የምትፈልጉት ማናቸውንም ነገር ለምኑ ይሰጣችኋል ይላል። የዚህ የትምህርቱ ትልቁ ዓላማ ምንድን ነው? ይሄ መግቢያ ነው። መግቢያ ማለት ምን ማለት ነው ሲባል የትምህርቱ ተጨምቆ ዋናው ጽንሰ ሐሳቡ ነው። ውስጡ ትምህርቱ ምንድን ነው ሲባል እግዚአብሔር በሰው ሕግ ሳይሆን የሚያስፈልገን ምን ነው የሚያስፈልገን? የእግዚአብሔር ሕይወት ራሱ እግዚአብሔር ነው የሚያስፈልገን እኛ። ራሱ እግዚአብሔር ማለት ምን ማለት ነው? ይኸው ሮሜ ማነው 1 ዮሐንስ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትፈልጉትን ማናቸውንም ነገር ለምኑ ይሰጣችኋል። አንዳንድ ሰዎች እግዚአብሔር የሚመስላችሁ ሰማይና ምድር የፈጠረው እግዚአብሔር እንዴት በየትኛው መልኩ እንጠፋለን እኮ፣ እንዴት ነው እግዚአብሔር እኛ ውስጥ የሚገባው ሲባል ስሙን ነው የምንሸከመው። ኢየሱስ የምትለውን ነው እንግዲህ እስከ ዛሬ የማውቀው እኔ። እስካሁን ሳገለግል የማውቀው ማንን ነው? ስሙን ነው የምንሸከመው። ስለ ስሙ ነው የምንነቀፈው። እግዚአብሔር በእኛ ማለት ምን ማለት? ቃል በእኛ ማለት ነው። የእግዚአብሔር ቃል እኛ ውስጥ በምን? በሙላት። ቆላስይስ ላይ እንደዛ ነው። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ኢየሱስ ያድናል። ስለዚህ የሕግ ሰጪ ሕይወት ስንል ያስፈልገናል ስንል እግዚአብሔር በቃሉ በእኛ ውስጥ ማለት ነው። ያኔ ድል ሕይወት ትኖራላችሁ። ሸምቃቃ ሕይወት አትኖሩም። ሸምቃቃ ሕይወት አትኖሩም። የዚህ ዊነር የሚባል church አለ እና እዛ choir ኦቹ በጌታ በኢየሱስ እነሱ ሲዘምሩ በቃ ነፍስ አይቀርም። ሁሌ ትጉ ናቸው። በጸሎት ትጉ ናቸው። ሰዓት እነሱ ጋር አይታሰብም። 4 ሰዓት ከተባሉ 10 ጉዳይ ነው የሚወጡት። እግዚአብሔር ሚዛን ያህል እኩል ባርኳቸዋል። በሁሉ በገንዘብም በሁሉም ነገር። እግዚአብሔር ታማኝ ለሆኑ ሰዎች ታማኝ ነው። ታማኝ ነው።
ለእግዚአብሔር ቃል በጣም ጥሩ የሆነ ልብ ሊኖረን የሕግ ሰጪ ሕይወት ያስፈልገናል ስንል ቃሉ በእኔ ኑሩ ነው ያለው። በእኔ ኑሩ፣ ቃሎቼ በእናንተ ቢኖሩ የምትፈልጉትን ማናቸውንም ነገር ለምኑ ይሰጣችኋል ያለ። ቁጥር 8 ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል ይላል። ስለዚህ በእሱ መኖር አለብን ስንል ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ ልኮ አድርጓልና። ይህ ሥጋ የኃጢአተኛ ሥጋ ምሳሌ ነው። ሕግ ከሚጠይቀው የዕዳ ሕይወት፣ የዕዳ ኑሮ ፍጥረት ሆኗል፣ ነፃ ሆኗል። በማ? በክርስቶስ ኢየሱስ በሕይወት መንፈስ ሕግ። የኃጢአትና የሞት ሕግ አለ። አዎ፣ ከኃጢአትና ከሞት ሕግ በሕይወት መንፈስ ሕግ ምን ሆነናል? ነፃ ወጥተናል። እስኪ ነፃ ወጥቻለሁ በሉ እስኪ።
ነፃ ወጥቻለሁ።
አዎ፣ ቁርስ አድርጉላችሁ። ድምፅ የለም። እሺ፣ ጸጋ ከመጠን በላይ ይላል መብለጡ ለዚህ ሲሆን እግዚአብሔር በአዲስ ኪዳን የሚጠይቀው መታዘዝ ሕይወት የዚያው ምን የጸጋው ባለጠግነት ነው። ጸጋ አንድ church አስታውሳለሁ። Church ሳልተክል በፊት አንድን ትምህርት በደንብ እስኪገባቸው ድረስ ተደጋግሞ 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 ነው የሚማሩት። ለምንድን ነው የሚደጋግመው ፓስተሩ እላለሁ እኔ። ወደ ብልጭ ብሎልኝ እኔ ገብቶኝ ቁጭ ብዬ አጥርቼ ምናምን አልጠይቀውም። ግን ለምንድን ነው የሚደጋግመው እላለሁ ብቻዬን እሱ እያስተማረ። ለእኔ ጠቅሞኛል እሱ ለደጋገመው ነገር። ለምን ነው የሚደጋግመው? ለምን የሚደጋግም ይመስላችኋል? እንዲገባቸው፣ ስላልገባቸው እንዲገባቸው፣ አልገባባቸው እንዲገባባቸው። ልባቸው ዝግ ነዋ ቁልፍ፣ ወይ ደግሞ ሀሳቡ በደንብ አለ፣ የትምህርቱ ጽንሰ ሀሳብ አልመጣላቸውም። አንዳንድ ሰው ቶሎ የመያዝ ቶሎ ሀሳቡ ቶሎ ይገባዋል። አንዳንዱ ቶሎ አይገባውም፣ በጣም ይዘገያል። ያ ሰው ግን ሲገባው በጣም የተሰጠ ሰው ነው የሚሆነው። አንዳንዱ እንደገባው አድርጎ ያወራል ራሱ። እሺ፣ እንግዲህ እዚህ ጋር ያነበብነው አሁን ምንድን ነው? ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ ይላል አይደል? ቃሎቼ በእናንተ ቢኖሩ፣ በእኔ ብትኖሩ፣ እስቲ በእኔ ብትኖሩ በሉ እስቲ፣ በእኔ ብትኖሩ በሉ እስቲ፣ ቃሎቼ በእናንተ
በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትፈልጉትን ማናቸውም ነገር ለምኑ ይሰጣችኋል።
ቢኖር የምትፈልጉትን ማናቸውም ነገር ለምኑ ይሰጣችኋል።
አሜን።
ይቀጥላል ቁጥር 8 ላይ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል ይላል። አንቺ 30 ሰው ይዘሽ ትመጪ፣ እሷ 30 ሰው ይዛ ትመጣ። ምን ሆናችሁ ማለት ነው? ፍሬ አፈራችሁ ማለት ነው። እሱ ነው አንደኛው። ሁለተኛው ፍሬስ የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ቸርነት፣ በጎነት እያለ ይቀጥላል። የመንፈስ ቅዱስ ፍሬ ነው እሱ። ውስጣችን ለእኛ ብቻ ሰዎች አቤት እሷ ስትመጣ እኮ እንዲሁ ነገር ሁሉ ቅይር ይላል። ምንም ባትናገር ዝም ብላ አጠገቤ ቁጭ ብትል። የሆነ አንድ application አለና ከፍቼ ቁጭ ስል ግልብጥ ብሎ ይመጣሉ። አሁን ብዙ አልገባም አሁን። ስለዚህ ጸጋ ሮሜ ማነው? አንያ ሮሜ ምዕራፍ 5 አንድ ክፍል አንድ ሮሜ ምዕራፍ 5 እናያለን። ሮሜ።